እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ነሐሴ 24 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ነሐሴ 24 ቀን 1001 ቀናት አለፋቸው። በኦነግ፣ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
ለኃይሌ ላሬቦ ልቦለድ ውንጀላ ከኑራሜ ዶጊሶ ከአዋሳ የተሰጠውን ምላሽ የመጀመሪያውን ክፍል አሰምተን ክፍል አንድ ፕሮግራማችን ይጠቃልላል።
በወለጋ ክፍለ ሀገር በአሙሩ ወረዳና በኪረሙ ወረዳ ስር በሚገኙ የአጋምሳና በሃሮ አዲስ ዓለም ቀበሌ መካከል የኦህዴድ ኦነግ አሸባሪ ዘራፊ ቡድን ጦርነቱን ተከትሎ በነዋሪዎች ላይ ተኩስ መክፈቱ ተሰምቷል። ኦነግ ከንብረት ዘረፋው በተጨማሪ በአጋምሳና በሌሎች አጎራባች ቀበሌዎች ነዋሪ የሆኑ 8 ንጹሃንን በተለይም ሴትና ህጻናትን አግቶ በገንዘብና በመሳሪያ እየተደራደረባቸው መሆኑን የታጋች ቤተሰቦች ገልጸዋል። በአጋምሳና አሙሩ ወረዳ ውስጥ የሚገኙ አማራዎች ላይ ከባድ ተኩስ ነው የዋለው። በዚህም በርካታ ነዋሪዎች በአገዛዙ ቅልብ ኃይሎች ተገለዋል። በአካባቢው ከኪረሙ ወረዳ ጀምሮ እስከ አባይ ወንዝ ባሉ አካባቢዎች ላይ የተለያዩ የሽብር ቡድን ማሰልጠኛዎችና መጋዘኖች አሉ። ነገር ግን ይህ በአገዛዙ እንዲሰለጥን ፍቃድ የተሰጠው የሽብር ቡድኑ እያለ ለቀጠናው አስተማማኝ ኃይል ስለሌለ ነዋሪዎቹ ችግር ላይ ነን ሲሉ በአጽንኦት አሳስበዋል። የድረሱልን ጥሪው በኦሮሞ አካባቢ በሆሮ ጉድሩ ወለጋ፣ በአሙሩ ወረዳ፣ በሃሮ ወረዳ፣ በጃርድጋ ጃርቲ፣ በኪረሙ፣ በደንጎሮና በተለያዩ ወለጋ ውስጥ በሚገኙ ወረዳዎች እንዲሁም አጠቃላይ ወለጋ ውስጥ የሚኖሩ ንጹሃን የድረሱልን ጥሪ አሰምተዋል። ጠባቂ አልበው የወለጋ ሕዝብ በአገዛዙ ሴራ እያለቀ ነው፣ ፍትህ ለወለጋ ንጹሃን ሲሉ የሰብአዊ መብት ተሟጋቾች በአጽንኦት አሳስበዋል። ሕግ ለማስከበር በሚል ሽፋን ወለጋ የገባው የመከላከያ ሰራዊት አካባቢውን ለቆ ወደ ነቀምት እንዲወጣ ከተደረገ በኋላ በአካባቢው የሚንቀሳቀሰው ኦነግና ከብር ሸለቆ ማሰልጠኛ መሳሪያ ዘርፎ ኦነግን የተቀላቀለው ኃይል ዳግም ጦርነት ከፍቷል። ከትላንት ጀምሮ ወለጋ የሚገኙ ዜጎችን ከበባ በማድረግ ለመጨፍጨፍ ሙከራ ቢያደርግም ህዝቡ ራሱን በመከላከል ከመካከላቸው በወጡ ጀግኖች ከበባውን ሰብረው ህዝባቸውን ማውጣት ችለዋል። በሌላ መልኩ ከህወሓት የተማሩትን ህዝባዊ ማዕበል በማስነሳት ነፍጠኛን እንወራለን በማለት ቅስቀሳ እየተደረገ እንደሆነ ከቦታው መረጃ እየወጣ ነው። በአሁኑ ሰዓትም በኦነግና በወለጋ ንጹሃን መካከል ከፍተኛ የተኩስ ልውውጥ እየተደረገ እንደሆነ ለማወቅ ተችሏል። የሸዋ ፋኖ አመራሮችና አባላት በድጋሚ ማሰርና ማሳደዱ በወዳደሩ ብአዴን አዝማችነት በይፋ ተጠናክሮ ቀጥሏል። በዚህም መሰረት ዛሬ ማለዳ ፋኖ አካላቴን አፍኖ ሱራፌል ለማፈን ወደ መኖሪያ ቤታቸው ሄደው ያልተሳካ ቢሆንም ሌሎች የሸዋ ፋኖ አባላትን ፋኖ አንተነህ ራሰውን፣ ፋኒት መርሻ፣ ፋኖ አበበ ጎንደሬው እንዲሁም በእንግድነት የመጣውን ወንድሙን በጸረ ሕዝቡ ተልኮ ተቀባይ ቅጥረኞች ታስረዋል። እየተሳደዱና እየታፈኑ ያሉትን የሸዋ ፋኖ አባላትና አመራሮችን በአስቸኳይ ፍቱ፣ ማሳደዱም አቁሙ፣ ያ ሳይሆን ቢቀር ግን መልሱ እጅጉን ከባድ ይሆናል ሲሉ ወጣቶቹ ለአፋኙ ኃይል አስጠንቅቀዋል።
የጀመርነውን ትግል ህዝባችንን ይዘን ለድል እናበቃዋለን ሲሉ ፋኖች ገለጹ። በህግ ማስከበር ስም በአገዛዙ ሲሳደድ የኖረውን የአማራ ወጣት ከየአካባቢው በማሰባሰብ የሰው ኃይል አቅማችንን እያጠናከርን ነው ብለዋል። አሁንም ሁሌም ከጎናችን ያልተለየውን ህዝባችንን ይዘን የጋራ ጠላቶቻችንን ድል እናደርጋለን። ሁሉም የአማራ ወጣት የአማራ ፋኖ ለማይቀረው የአማራ ህዝብ የህልውና ትግል ያለምንም ቅድመ ሁኔታ እንዲሰባሰብ ፋኖዎቹ ጥሪያቸውን አስተላልፈዋል። አያይዘውም የአማራ ወጣት ሆይ ነጻነትን ከማንም አትጠብቅ። ነጻነት በትግል እንጂ በልመና አይገኝም። የትም ብትሄድ የትም ብትሆን ሞት ተደግሶብሃል። ገዳይህን እየገደልክ ሙት። ያኔ ሞትህ ሞት አይሆንም መስዋዕትነት እንጂ፣ መስዋዕትነት ደግሞ ነጻ ያወጣሃል። አባቶችህ በሰሯት አገር ህልውና ተጠብቆና ተረጋግጦ ፍትህ፣ እኩልነትና ነጻነት ሰፍኖልህ በሰላም ትኖራለህ ሲሉ መልእክታቸውን ለሰፊው ህዝብ አስተላልፈዋል። የሀገር መከላከያ ሰራዊት በጽንፈኛው ኦህዴድ እየተመራ የአማራ ልዩ ኃይል ደግሞ በሆድ አደሩ ብአዴን እየተመራ ኢትዮጵያ ታሸንፋለች ብሎ ማሰብ ከንቱነት ይሆናል ተባለ። አስተያየታቸውን የሰጡ የጎንደር ነዋሪዎች እንደተናገሩት በተለይም ፋኖና የአማራ ልዩ ኃይል በብአዴን ኦህዴድ መንፈስ እየተመራ እንኳንስ በመቶ ሺዎች የተመራ ጦርነት ቀርቶ የቡድን ጸብ ማሸነፍ አይታሰብም ብለዋል። ስለሆነም ፋኖ ልዩ ኃይሉ ሚሊሻውና ህዝቡ የራሱን የጎበዝ አለቃ አደረጃጀት ፈጥሮ በሻለቃና በብርጌድ በመዋቀር የከበበውን ጠላት መዋጋት አለበት ሲሉ አክለዋል። የራያ ህዝብ ለዘመናት ሲጨቆን፣ ሲታሰር፣ ሲገደል በአፍ መፍቻ ቋንቋው እንዳይናገር ለ30 ዓመታት በግፍ ሲሰቃይ መኖሩ በዓይን የሚታይ ሀቅ ቢሆንም በዚህ 4 ዓመት ግን መከራው ተጠናክሮ ቀጥሏል። የራያ ህዝብ ግፉ በዝቶበት በጅምላ መታሰሩም ሆነ መሞቱ ከተወለደበት ቀዬ ቤቱን ንብረቱን ለቆ እንዲወጣ በረሃብና በጦርነት እንዲያልቅ ከታዘዘበት ከተፈረደበት በተጨማሪ በሴራ ጦርነት የመጀመሪያው የቁጣና የጥጋብ ማብረጃ አድርገውታል። ይህ ህዝብ የራሱ ውብ የሆነ ባህልና ቋንቋ ያለው ሲሆን ህጉን ሰውን አክባሪ፣ ለፍቅር ሟች፣ ሲነኩት የማይወድ ኩሩና ጀግና ህዝብ ነው። አሁንም ጦርነት ከተነሳ ጀምሮ እንዲሞትና እንዲያልቅ ተወስኖበት ማንም የሚደርስለት አካል በሌለበት ሁኔታ በወያኔና በግብር ልጁ ኮሎኔሉ ለእንግልት አለፍ ሲልም ደግሞ ለሞት እየተዳረገ ነው። እናቶች በረሃብም በስደት በጦርነት በግፍ እየሞቱና እየተሰቃዩ እንደሚገኙም ተገልጿል። ወያኔ ለግዛት ማስፋፋት መሰናክል ናቸው ያላቸውን ወጣቶች በገፍ እያፈነ ወደማይታወቅ ቦታ እየወሰደ እንደሆነ የራያ አዘቦ አካባቢ ነዋሪዎችም ገልጸዋል። ጸረ ህዝቡ አገዛዝም ራያን የጦርነት መጀመሪያና መጨረሻ የግፍ ቀማሽ እንዲሆን በራያ ቆቦ ትልቅ ማሳያ ነው ሲሉ የሀገር ሽማግሌዎች አያይዘው ገልጸዋል። ለሰዓቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋልል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ምሰሶ መች ይነቃነቃል።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ በቅርቡ አክብሯል። ለ50 ዓመታት ስለ ድርጅቱም ስለ ትግልም ስለ ምንም ትንፍሽ ብሎ የማያውቅ ሽማግሌ እርሙን ቢተነፍስ የጭንቅላቱን ክብደት የዶሮ አይነት ከመግለጽ ሌላ ምንም አልፈየደም። ምን አለ ዝም ቢል የድንጋይ ሽበት ከመባል ይጠብቀን። የኃይሌ ላሬቦን አጉራ ዘለል ስድብ አስመልክቶ ከኑራሜ ዶጊሶ ከአዋሳ የደረሰንን ጽሑፍ የመጀመሪያውን ክፍል እናሰማለን። አገር አደጋ ላይ ወድቃ ዋናው ጠላትን ትቶ የዚያ ትውልድ ላይ መዝመት ምን ይባላል? ከኑራሜ ደጊሶ ከአዋሳ። ይድረስ ራስዎን ለትዝብት ለዳረጉት ለፕሮፌሰር ኃይሌ ላሬቦ። መግቢያ። ይህን ጽሑፍ ዶክተር ኃይሌ ላሬቦ በቅርቡ ለጻፉት ጽሑፍ ተገቢውን መልስ ለመስጠት እርሳቸው ተማሪ በነበሩበት ወቅት ተወልደው ባደጉበትና በተማሩበት የከምባታና ሀዲያ አውራጃ በአሁኑ የሀዲያና ከምባታ ዞን ተብሎ ይጠራ በነበረው አካባቢ ሁኔታው ምን ይመስል እንደነበርና የእርሳቸውስ ሚና ምን ነበር የሚለውን ማሳየት አስፈላጊ በመሆኑ አቅርቤዋለሁ። ነገርን ከስሩ ውሃን ከጥሩ ብለው አበው። በዚያን ወቅት በዚያ አውራጃ ገበሬው ላይ ይደርስ የነበረው ስቃይ እጅግ ከፍተኛ በመሆኑ ከህብረተሰቡ የተገኘው የተማረው ክፍል በተለይም በ1964 ዓመተ ምህረት በአውራጃው የህዝቡና የተማሪዎች እንቅስቃሴ ውስጥ የአዲስ አበባ ዩኒቨርሲቲ ተማሪዎች ሚና በአውራጃው በሚገኘው ደሃ ተማሪዎችና መምህራን ከህዝብ ጎን ቆሙ። የፊውዳል ስርዓት እንዲወገድ ለማድረግ ህዝብን ለአመጽ መቀስቀስም ጀመሩ። ከ1965 እስከ 1966ቱ አብዮት ፍንዳታ የተማሪዎችና የህዝቡ ፊውዳሉ ስርዓት ላይ ያደርጉት የነበረው ተቃውሞ ከፍተኛ ደረጃ የደረሰበት ወቅት ሆኖ ሰላማዊ ሰልፎች እየተዘጋጁ በሆሳዕና ከተማ ውስጥ በሁሉም አቅጣጫ በመዘዋወር ቅስቀሳ በማካሄድ የመጨረሻውን ጉዞ ወደ አውራጃው አስተዳዳሪ ቢሮ በማድረግ በህዝብ ላይ ይፈጸም የነበረ መጠነ ሰፊ በደሎች እንዲቆሙና የተለያዩ ጥያቄዎች እንዲመለሱ ያቀርቡ ነበር። ጥቂቶቹ የሚከተሉት ናቸው። ገበሬውን ከመሬቱ ማፈናቀል እንዲቆም፣ በህዝብ ላይ ይፈጸም የነበረው እስር እንዲቆም፣ ከህዝቡ አቅም በላይ የሆነው የግብር ክፍያ እንዲቆም፣ መሬት ለአራሹ እንዲታወጅ፣ ግብር ለመክፈል ወደ ግምጃ ቤት በሚኬድበት ወቅት የሚጠየቀው ጉቦ እንዲቆም፣ የሀዲያ ህዝብ አንስቶት የነበረ የማንነት ጥያቄ ማለትም በወቅቱ የከምባታ አውራጃ ይባል የነበረው ስም እንደ ሐይቆችና ቡታጅራ፣ ይፋትና ጥሞጋ፣ ተጉለትና ቡልጋ፣ የረርና ከረዩ የአውራጃው ስም በሁለቱም ብሔረሰቦች ስም በአውራጃው በወቅቱ በነበረው የህዝብ ብዛት እንደ ሀዲያና ከምባታ አውራጃ ተብሎ እንዲጠራ፣ ዴሞክራሲያዊና ሰብአዊ መብቶች እንዲከበሩ፣ የራስ አባተ ሁለተኛ ደረጃ ትምህርት ቤት ውስጥ ተጨማሪ ክፍሎችን ለማሰራትና ለሌሎችም ጉዳዮች ከህዝብ ተሰብስቦ የነበረው 20,000 ብር ለግል ጥቅማቸው ያዋሉት ግለሰቦች እንዲጠየቁ፣ ለባለርስቶች ወንድ ጭሰኞችና ገባሮች በእንብርክክ ሆነው በድንጋይ የእህል መፍጫ እህል መፍጨታቸው እንዲቆም፣ ጭሰኞች ለባለርስቶች እሾህ ያለበት እንጨት ይዘው ከቤተሰቦቻቸው ተለይተው አጥር እንዳያጥሩ፣ ለአቅመ አዳም የደረሱ የጭሰኛ ልጆች ለባለርስቶች ጠመንጃ ተሸካሚ ሆነው ባለርስቱ በበቅሎ ሆኖ ብዙ ርቀት ያለበት የእግር ጉዞ እንዲወገድ፣ በአውራጃው ሕዝብ ላይ ይፈጸም የነበረው ግፍ በመቃወም መምህራን፣ ተማሪዎችና ሌሎች የህብረተሰቡ ክፍሎች ሰላማዊ ሰልፍ ሲያደርጉ በፈጥኖ ደራሽ ወታደሮች ሲፈጸም የነበረው በቆመጥ ድብደባ፣ እስር፣ አፈናና ማሳደድ እንዲቆም። ይህን በህዝብ ላይ ይደርስ የነበረ ስቃይ ከአዲስ አበባ ዩኒቨርሲቲ ከሶስተኛ ዓመት ትምህርት በኋላ የመምህርነት አገልግሎት ለመስጠት ይመጡ የነበሩ መምህራንና ሌሎች መምህራን በወቅቱ ንቃተ ህሊናቸው ከፍተኛ የነበረው በራስ አባተ ቧያለውና በዋቸሞ ሁለተኛ ደረጃ ትምህርት ቤቶች የተቋቋሙት ተማሪዎች መማክርት አባላትና መሪዎች ሕዝብ ትግሉ ላይ እንዲሳተፍ በማድረግና በማስተባበሩ በኩል ከፍተኛ ሚና ተጫውተዋል። በወቅቱ በልጅ አበበ ወልደ ሰማያት አጠቃላይ ሁለተኛ ደረጃ ትምህርት ቤት ውስጥ ሲያስተምሩ ከነበሩ መምህራን ውስጥ መምህር ሰለሞን፣ ማርታ አብዮ በአፄ ኃይለ ሥላሴ የጸጥታ ሰራተኞች ታፍነው ወደ አዲስ አበባ ተወስደው እንዲታሰሩ ተደርገዋል። ከመታሰራቸው በፊት በተለያዩ ርዕሶች በትምህርት ቤቶች ውስጥ ሲደረጉ የነበሩ ክርክሮችን በተለይ በ1964 ዓ.ም በሴቶች የእኩልነት ጥያቄ ላይ በልጅ አበበ ወልደ ሰማያት አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ የአሁኑ ዋቸሞ መሰናዶ ከፍተኛ ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ አቶ አብዮ ኤርሳሞና ሌሎች መምህራን ያደረጉት ክርክር በሴቶች ጥያቄ ዙሪያ ትልቅ ትምህርት የሰጠ ነበር። እንዲሁም ለኢትዮጵያ ሕዝብ የመሬት ላራሹንና ሌሎች ሀገራዊ ጥያቄዎችን በማቅረብ በማታገልና በመታገል የሚታወቀው የአዲስ አበባ ዩኒቨርሲቲ በወቅቱ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች ማህበር ፕሬዝዳንት ጥላሁን ግዛው ታህሳስ 19 ቀን 1962 ዓ.ም በአጼው መንግስት የጸጥታ ኃይሎች መገደል፣ ያንንም ተከትሎ በየዓመቱ ታህሳስ ወር ጥላሁን ግዛውንና የሞተበትን ምክንያት በማስታወስ ሲደረጉ የነበሩ ሰላማዊ ሰልፎች ተማሪው ይበልጥ ወደ ትግሉ እንዲገባ ከፍተኛ አስተዋጽኦ አድርጓል። በ1965 ዓ.ም የተማሪዎችና የመምህራን ተቃውሞ በጉልተኛው ስርዓት ላይ በሚደረግበት ወቅት ከተያዙት የህዝቡን ፍላጎት ከሚያንጸባርቁት እንደ መሬት ላራሹ መፈክሮች ሌላ ገበሬው ተንቀሳቀስ ላባደሩም ንቃ፣ መብት ለማስከበር ጭቆናው እንዲበቃ፣ ገበሬው ተንቀሳቀስ ላባደሩም ንቃ፣ መብት ለማስከበር ጭቆናው እንዲበቃ የሚልና ሌሎችንም መዝሙሮች ይዘምሩ ነበር። ያ ሁሉ ሲፈጸምና ትግሉ ሲካሄድ የነበረው እርሶ በእንግሊዝ አገር London Institute of Social Studies ከትግል ርቀው ትምህርት በሚማሩበት ወቅት በ1964 እስከ 66 ዓመተ ምህረት ነው። የተማሪው ትግል በኢህአፓ ተጠናክሮ ህዝቡን በማስተባበር በየአካባቢው ህዝብ ይመሩናል ያላቸውን ግለሰቦች መርጦ ከአቅማቸው በላይ ያልሆኑትን ጉዳዮች እንዲፈቱ ማድረጋቸው፣ በህዝብ ውስጥ የነበሩት አስታራቂ ሽማግሌዎችን በመሰብሰብ ምክር በመስጠት ከእውነት ውጭ እንዳይሰሩ በማድረጋቸው፣ ህዝቡ በጉልተኞችና በባለስልጣኖች ላይ እንዲያምጽ ድራማዎችን በመስራት፣ ጽሑፎችን በማቅረብ፣ ክርክሮችን በማድረግ ትምህርት መስጠታቸው፣ መንገዶችና ድልድዮች እንዲሁም ሌሎች የልማት ስራዎች እንዲሰሩ ማድረጋቸው፣ የውሃ ባለሙያዎችን በመጠየቅ የውሃ ጉድጓዶች እንዲቆፈሩ፣ በአንዳንድ የገጠር አካባቢዎች ትምህርት ቤቶች አጥር ስላልነበራቸው ትምህርት ቤቶቹ ክልል በአጥር እንዲታጠር፣ ሌቦች በህዝብ ፊት ቀርበው ላጠፉት ጥፋት ይቅርታ እንዲጠይቁና እንዲቀጡ ከማድረጋቸው ሌላ በሌብነት ድርጊት ላይ እንደገና በተገኙት ላይ ህዝቡ ሌባ ለመሆኑ የሚያውቅበት ምልክት ተደርጎ በአውራጃው ህዝብ ትምህርት እንዲያገኝ ማድረጋቸውና ሌቦች ከአውራጃው እንዲጠፉ ማስቻላቸው፣ የመሬት ላራሹ ጥያቄ ህዝብ ውስጥ በከፍተኛ ደረጃ እንዲሰርጽ ትምህርትና ቅስቀሳ ማድረጋቸው፣ ህዝቡ ለመብቱ እንዲቆም ማስተማራቸው፣ ጉልተኞችና ስርዓቱ የሚይዘው የሚጨብጠውን እንዲያጣ ማድረጋቸው፣ ቀደም ብሎ በፍርድ ቤት ከተያዘው ጉዳይ ውጭ በህዝብ መካከል ሲፈጠሩ የነበሩ ጉዳዮች በየአካባቢው ሽማግሌዎች እየተፈቱ ፍርድ ቤቶች ወና ሆነው እንዲቀሩ ማድረጋቸው፣ በ1966 ዓመተ ምህረት የካቲት 11 ቀን የመምህራንና የተማሪዎች አመፅ ተጠናክሮ የታክሲ ነጂዎች በሊትር የ5 ሳንቲም ጭማሪ ከባድ ተቃውሞ በአዲስ አበባ አስነስቶ የላባደሮች፣ የመንግስት ሰራተኞች እና የጭቁን ወታደሮች ሰልፍ፣ የእምነት እኩልነት እንዲኖር የእስላምና የክርስቲያን እምነት ተከታዮች በአንድ እንቅስቃሴ ከሌሎች የህብረተሰብ ክፍሎች ጋር በአጼው መንግስት ላይ አምጾ ያ ግፈኛ ስርዓት ሁለተኛ ላይመለስ ከስልጣኑ እንዲወርድ ማድረጋቸውና መምህራን ከየካቲት 11 66 ዓመተ ምህረት ጀምሮ ለአንድ ወር የሥራ ማቆም አድማ አድርገው ትምህርት ቤቶች ተዘግተው ስለነበር በከምባታና ሀዲያ አውራጃ ይገኙ የነበሩ ተማሪዎች ትምህርት ቤቶች ዝግ የሆኑበትን አጋጣሚ በመጠቀም ወደ ቤተሰቦቻቸው በመሄድ ገበሬዎችን በማደራጀት በትግሉ ላይ እንዲሳተፉ ማድረጋቸው፣ ከ1963 እስከ 64 ዓመተ ምህረት ተዘጋጅቶ የነበረው የትምህርት ክለሳ እቅድ የሙከራ ጊዜ ሳይሰጥ ጥቅሙና ጉዳቱ ሳይታይ በወቅቱ የነበረውን የኢትዮጵያን ተጨባጭ ሁኔታ ግምት ውስጥ ሳያስገባ ልክ ያሁኑ የወያኔና ተባባሪዎች የትምህርት ፖሊሲ መምህራን፣ ተማሪዎች፣ ወላጆችና የትምህርት ባለድርሻዎች ሳይሳተፉበት በዓለም ባንክ በተሰጠ የገንዘብ እርዳታ አማካኝነት የኢትዮጵያን የትምህርት ስርዓት በምዕራቡ ዓለም ስር ለማድረግ በ1965 ተግባር ላይ እንዲውል ታስቦ የነበረውን የኢትዮጵያ መምህራን ማህበር ተቃውሞ አሰምቶ የሕዝብ ድጋፍ እንዲኖር ተደርጎ ያ የድሃ ልጅ እንዳይማር የሚያደርገው sector review በመባል የሚታወቀው ተግባር ላይ እንዳይውል ማድረጋቸው፣ ድህነት ወንጀል አይደለም፣ የድሃ ልጅ ይማር በማለት ሙግት በመክፈት በሰላማዊ ሰልፍ መንግስትን ማስጨነቃቸው። በዚያን ወቅት በአውራጃው በተለይና በኢትዮጵያ በአጠቃላይ ተማሪዎቹ አንስተው የነበረው የብሔር የብሔረሰቦች የመብት ጥያቄ የ60ው ዓመተ ምህረት ትውልድ የፈጠረው ሳይሆን በወቅቱ በኢትዮጵያ ገበሬው ከመሬቱ ባለርስቶች እያባረሩና ቤቶቻቸው እያፈረሱ የመኖር መብታቸውን ተከልክለው ነበር። የማንነትና የተለያዩ የብሔረሰብ ክፍሎች የመብት ጥያቄዎች ካቀረቡበት ውስጥ የሀዲያ ሕዝብ ከ1908 እስከ 1967 ለ59 ዓመታት ከኢትዮጵያ የጂኦግራፊና የፖለቲካ ካርታ ከተወገደበት እንዲመለስ ማድረጋቸው። በአውራጃው የሕዝብ ልጆችና ዶክተር ዮሐንስ ገብረ ሚካኤል በጥቁር አንበሳ ሆስፒታል የሕክምና ባለሙያ በ1968 ዓ.ም በነጻ እርምጃ የተገደሉት እንዲሁም በ1971 በሰኔ 25 እና በነሐሴ 21 ዮሐንስ ኤርጊቾና ሌሎች 35 በአጠቃላይ 36 ለሕዝብ መብት የቆሙ ታጋዮች በሲዳማ ክፍለ ሀገር መልከ ጥፉን በስም ይደግፉ እንደሚባለው በለውጥ ሐዋርያነት ስም የነፍሰ ገዳዮች ቡድን አባል የነበረው የኢህአፓዎች አራጅ ፋሽስቱ መቶ አለቃ ጴጥሮስ ገብሬና እሱ የሚመራው ቡድን አጆራና ጨጫ በሚባሉ ቦታዎች በሩምታ ተኩስ ገድለው በአንድ ጉድጓድ እንዲቀበሩ የተደረጉት፣ በአዲስ አበባም በደርግ ፋሽስቶች ስየል የተቀበሉትና የተገደሉት ከአውራጃውና በአጠቃላይ ከኢትዮጵያ የፖለቲካ ጭቆና፣ የኢኮኖሚ ብዝበዛና የማህበራዊ ፍትህ መጉደል እንዲወገድ ማድረጋቸው። ከላይ በተጠቀሰው ግድያ ወቅት በመጀመሪያ ዙር የተገደለው አቶ ፋንታሁን መዘምር የሆሳዕና ጤና ጣቢያ የሂሳብ ሰራተኛ የነበረው በድርጅት ስራ ቀደም ብሎ ያውቅ የነበረው ግለሰብ ለስልጣንና ለጥቅም ለመቶ አለቃ ጴጥሮስ ገብሬ አድሮ ባደረገው ጥቆማ አስረውት ሌሎቹን የድርጅት አባላት ዝርዝር እንዲነግር ቢያሰቃዩትም እምቢ ብሎ ቆይቶ አንድ ቀን የሊሙ ወረዳ አስተዳዳሪ ጽሕፈት ቤት አረመኔዎቹ የቆሰለውን ሰውነት ለመግረፍ ሲዘጋጁ በቢሮው የኮካኮላ ጠርሙስ መኖሩን አይቶ አረመኔዎቹን የድርጅቱን አባላት ዝርዝር እጽፋለሁ፣ ወረቀትና እስክሪብቶ ስጡኝ፣ ረጋ ብዬ ለማሰብ እንድችል እናንተ ከክፍሉ ውጡ ብሎ አረመኔዎቹ ደስ ብሏቸው ሲወጡ የኢህአፓው ጀግና ጠርሙሱን ሰብሮ በስብርባሪው አንገቱን ቆርጦ በክፍሉ ግድግዳ ላይ ከአንገቱ ሲፈስ ከነበረው ደም በእጁ እየነከረ ኢህአፓና ሕዝብ ያሸንፋሉ፣ ደርግ ይውደም የሚሉ መፈክሮችን ከጻፈ በኋላ ተዝለፍልፎ በክፍሉ ወለል ላይ ይወድቃል። ከዚያም አረመኔዎቹ በመስኮት ምን እንደሚሰራ ለማወቅ ሲያዩ በክፍሉ ወለል መውደቁን ያያሉ። ከዚያም አጣድፈው ወደ በሌሳ የሕክምና ቦታ ወስደው ሲድን ብዙ ስየል ቢፈጽሙበትም የደርግ ነፍሰ ገዳዮች ከድርጅቱ መሪዎች አንዱ የነበረውን የፍልስፍና ዶክተር ተስፋዬ ደበሳይን ሊገድሉት በሚከታተሉበት ወቅት ለደርግ አፋኞች እጅ ላለመስጠት አዲስ አበባ ከሚገኘው ሕንጻ ራሱን ወርውሮ የድርጅቱን ምስጢር እንደጠበቀ ሁሉ አቶ ፋንታሁን መዘምርም የድርጅቱን ምስጢር ለሕዝብና ለድርጅቱ በኢትዮጵያ ሰንደቅ ዓላማ ፊት የገባውን ቃል ኪዳን በመጠበቅ ለሌሎች ታጋዮች አርአያ መሆኑ የሚታወሱ ናቸው። ዝርዝር ሁኔታዎች። ዶክተር ኃይሌ ላሬቦ ማን ናቸው? እርስዎ ዶክተር ኃይሌ ላሬቦ በዚያን ጊዜ በከምባታና ሀዲያ አውራጃና በአጠቃላይ ኢትዮጵያ ወሳኝ የትግል እንቅስቃሴ በሚካሄድበት ወቅት ምን አስተዋጽኦ አበረከቱ? በተማሪዎች ንቅናቄ በሕዝቡ ትግል ውስጥ ከቅድመ አብዮትም ሆነ በደርግ አምባገነናዊ አገዛዝ ዘመን ምን ያበረከቱት ነገር አለ? ይንገሩን እስቲ። በወቅቱ ኢህአፓና የስልሳው ትውልድ እርሶ ከሰው በወሬ ሰምተው መጥፎ ታሪክ የለጠፉበት አዞ የሚባል የተማሪዎች ንቅናቄ አልነበረም። በወቅቱ ያ ትውልድ የመሰረታቸው የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበር፣ የአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር፣ የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበር በሰሜን አሜሪካ፣ የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበር በአውሮፓና የሰሜን አሜሪካ ዩኒቨርሲቲ ተማሪዎች ማህበራት ወደ አገር ቤት የሚላኩና ለተማሪዎች የሚሰራጩ ወረቀቶች Challenge፣ Combat፣ የትግል ሰንሰለት፣ ታጠቅ፣ ተነሽ ኢትዮጵያዊት የሚሉ ነበር። የአዲስ አበባ ዩኒቨርሲቲ ተማሪዎች ታገል በሚል ልሳን ጽሑፍ አዘጋጅተው ይበትኑ ነበር። አዞ ማህበረሰቦች Crocodile Society የሚል የጥናት ክበብ ነበር የነበረው።
እርሶ እንዳሉት አዞ የሚባል የኢትዮጵያ ተማሪዎች ንቅናቄ አልነበረም። ኢህአፓና ታጋዮቹ የኢትዮጵያ ወጣቶችና ሌሎች የህብረተሰብ ክፍሎች ትግል በሚያካሂዱበት ወቅት እርሶ የአሁኑ ዶክተርና የ72 ዓመት አዛውንት ከትግል ርቀው በእንግሊዝ ሀገር ከ1986 እስከ 90 በአውሮፓ አቆጣጠር የሁለተኛና ሶስተኛ ዲግሪውን እንደዚሁም ከ1973 እስከ 1975 እንደ አውሮፓ አቆጣጠር በጣሊያን ሀገር ተማሪ ሆነው የመጀመሪያ ዲግሪውን አግኝተዋል። አሁን በሚሰሩበት ሙር ሃውስ ኮሌጅ ከነሐሴ 1997 እስካሁን ድረስ እንደ አውሮፓ አቆጣጠር ለ25 ዓመታት እያገለገሉ ይገኛሉ። በዚህ ኮሌጅ ከ2007 እስከ 2021 ድረስ በ31 ተማሪዎች የእርሶን የታሪክ ትምህርቶች የሰጡትን ግምገማ አይቻለሁ። ብዙዎቹ ጥያቄዎቻቸውን በትህትና አድምጠው መልስ እንደማይሰጡ፣ ተማሪዎችን እንደሚንቁ፣ ደረት ነፍተው ተማሪዎች የሚሉትን ለመቀበልና ከስህተቱ ለመማር ፈቃደኛ እንደማይሆኑ፣ ተማሪዎች ካልተማሩበት የትምህርት አካባቢ ፈተና እንደሚያዘጋጁ፣ እንግሊዝኛውን ለመስማት እንደሚቸገሩ፣ ከባድ ፈተና እንደሚያዘጋጁና በዚህም ምክንያት በፈተናዎቹ እንደሚወድቁ፣ በዓለምና በአሜሪካ ታሪክ ላይ ያለዎት ዕውቀት ትንሽ መሆኑን፣ መጥፎ አስተማሪ እንደሆኑ፣ ለተማሪዎች በማታ ከኮሌጁ የሥራ ሰዓት ውጭ የቤት ስራዎች ተሰርተው ከሚመለሱበት ቀን እንደሚለጥፉ፣ ተማሪዎቹ እንደሚጠሉትና ከዩኒቨርሲቲ እንዲባረሩ ጭምር አስተያየት ለኮሌጁ አቅርበዋል። በጥቅሉ ተማሪዎቹ በትምህርቱ አሰጣጥ፣ በፈተናዎቹ ዝግጅት፣ በሚሰጡት ውጤትም ደስተኞች አይደሉም። ከሞርስ ኮሌጅ በፊት ሲያስተምሩ ከነበሩበት ከክለምሰን ዩኒቨርሲቲም ተባረዋል። ዩኒቨርሲቲውን ቢከሱም ክርክሩን ሊያሸንፉ አልቻሉም። በተጠቀሱት ምክንያቶች ከተማሪዎቹ ጋር ያለዎት ግንኙነትና የሥራ ብቃቱ ደካማ መሆኑን ተገንዝቤያለሁ። በአጠቃላይ 31 የዩኒቨርሲቲ ተማሪዎች ከሞርሃውስ ኮሌጅ የተሰጠው ግምገማ ውጤት ከ5 2.3 ነው። ይህን ለማስታወስ የሚፈልገው በስራው ብቃት ሳይኖሮትና ትግል በሚካሄድበት ቦታ ሳይገኙ ያንን የስልሳዎቹን ታጋይ ትውልድና ኢህአፓን ለመሳደብና የሐሰት ክስ ለማቅረብ እንዴት ሞራል አገኙ ለማለት ነው። ሕሊና የሚባል ነገር አለ። በተለይ ንጹህ ሕሊናና ቅን ልቦና። መምህርነት ደግሞ እውነትን ለትውልድ ለማስተላለፍ በሳይንስና ቴክኖሎጂ የአንድን አገር ስልጣኔ በማሳደግ ላይ የሚያተኩር ነው። እርሶ በሐሰት በተለያዩ ቦታዎች በቃለ መጠይቅና በጽሁፍ በዚያ አገር ወዳድ ትውልድ ላይ አፍ መክፈት አብዝተዋል። በለፈለፉ ቁጥር ስህተት ይኖራልና እባክዎ ይታረሙ። ዝም ባለ አፍ ዝንብ አይገባም ይባል የለ። እርሶ የታሪክ መምህር ኖትና ታሪክ ደግሞ የትላንትን የዛሬንና የወደፊት ሁኔታዎችን በሐቅ ላይ ተመስርቶ የሚያስተምር የህብረተሰብ ሳይንስ መሆኑን ከውድ መምህሮቻችን አውቀናል። እርሶ የኢህአፓንና የዛን ትውልድ አያውቁም። የሚያወሩት ሁሉ በወሬ ወሬ የሰሙትን የሐሰት ታሪክ ጫፍ ይዘው ነው። ያ ትውልድ እርሶን ያውቃል። ኦነጎች ፊርማ ፈርመው ከስራው ለማስወገድ ጥረት ባደረጉበት ወቅት እነሱን በመቃወም ሌላ ፊርማ ከቤተሰቦቻችን ጋር ፈርመን ከስራው እንዳይፈናቀሉ አድርገን ነበር። ያን ማድረግ ለኛ የሞራል ግዴታ ነበር። ያ ትውልድ ማለት እንደዚያ ነው። የወገኑን ጥቃት የማይወድ ማንም ኢትዮጵያዊ ያለ አግባብ ሲጠቃ መከላከል ኢትዮጵያዊ ግዴታው ነው። እርሶ ግን የበሉበትን ወጭት ሰባሪ ይመስል የስልሳውን ትውልድና ኢህአፓን የኢትዮጵያ ጠላቶች ናቸው አሉን። የሚገርምና የሚያሳዝን ድምዳሜ። አገር በነጻነት ኮርታ ስትኖር ነው ሁሉም የሚያምረው በማለት ታዋቂው አርቲስት ክቡር ዶክተር ጥላሁን ገሰሰ ዘፍኖ ነበር። አዎ፣ መጀመሪያ ሁሉም ነገር አገር ሲኖር ነው የሚያስተምረው። ጠላቶቻችንና ወያኔ ኦነግ አገር አልባ ሊያደርጉን በሚራወጡበት የፈተና ወቅት አገር ማዳን ላይ በመረባረብ ፈንታ እርሶ ዶክተር ኃይሌ ላሬቦ ከሰሞኑ በኢህአፓ ላይ ያለ ቦታውና ያለ አግባብ ሐሰት የሆነ ጽሑፍና ባዶ ክስ ያውም የታሪክ ተመራማሪ ነኝ ከሚል ምሁር መጻፉ እጅግ የሚያሳዝንና የሚያሳፍር ነው። ማን ነው ጃዝ ያሎት? መቼም እርሶ ላሜ ቦራ ኖት። ሐሳቦን የመግለጽ መብቶ እንደተጠበቀ ሆኖ አይጥ በበላ ዳዋ ተመታ ሆነና ነገሩ አሁን ባለችበት የኢትዮጵያ ሁኔታ በዘረኞችና በጠባቦች በወለጋ፣ በኦሮሚያ እንዲሁም በአማራና ሌሎች ክልሎች አማራው በዘር ማጥፋት ጭፍጨፋ እየረገፈ፣ በብዙ የሀገራችን ቦታዎች ሕዝብ በረሃብ አለንጋ እየተገረፈ፣ ከ5 ሚሊዮን ሕዝብ በላይ አገር ውስጥ በተፈናቃይ ባለበት ዱቄት ሆኗል በኗል የተባለው ወያኔ እድሜ ለአብይ ተሰባስቦና ተጠናክሮ አገር እያጠፋና የጥፋት መልእክተኞችን እየላከ አገር እያወደመ የንጹሃን ኢትዮጵያውያን ደም እየፈሰሰ ኢትዮጵያ ከፍተኛ አደጋ ላይ በወደቀችበት ሰዓት ቢችሉ የኢትዮጵያን ዋና ጠላቶች ወያኔና ኦነግን መታገል ካልቻሉም ደግሞ የራሱን ስራ እየሰሩ በመቀመጥ ፈንታ እንደ ቅጠል ረግፎ በየሜዳው ወድቆና ስንት መስዋዕትነት የከፈለውን የዚያን ትውልድና የኢህአፓ ታጋዮችንና ድርጅቱን ለምን 50ኛ ዓመት የወርቅ ኢዮቤልዩ በዓል አደረሳችሁ፣ እንዴት አከበራችሁ ብሎ ቡራ ከረዩ ማለት ማንን ለማስደሰትና ማንን ለመጥቀም እንደሆነ ግራ የሚያጋባ ነው። በዶክተር ኃይሌ ላሬቦ የሐሰት ውንጀላና የተዛባ ታሪክ ኢህአፓ ታሪኩ ይጠፋል ብለው ከሆነ ፍጹም ተሳስተዋል። የደርግ ደጋፊም የነበሩ ከሆነ ደርግ እኮ ከ31 ዓመት በፊት ወድቆ ዛሬ ያለው አገር አውዳሚ አገር አጥፊ የዘረኛ አገዛዝና ስርዓት ነው። እጅግ በብዙ መቶ ሺህ የሚቆጠሩ ወጣቶች ታላቅ መስዋዕትነት የከፈሉበትን ታሪክ በኖራ ቀለም ለመቀባት ከሆነ ዓላማው አይሰራም። የዚያ ትውልድ ወጣቶች ያፈሰሱት ክቡር ደም ደማቅ ቀይ ነውና ጎልቶ ይወጣል፣ አጽማቸው ይናገራል። ይቀጥላል። ማን ናቸው? ምግብ በሞላበት ጥላቻ የሚበሉ፣ ታሪክ ሳይረሳ ሐቅም ሳይቀበር ቅጥፈት የመረጡ፣ አብረው ያበጁትን አልሰራንም ያሉ፣ ማንነታቸውን ለመጤ አፈ ታሪክ ሰርዘው የቆሙ፣ በሰውነታቸው ጭራሽ እምነት ያጡ፣ ጽንፍ ተወንጭፈው ወገንን የከዱ፣ ፍቅርን አስወግደው ጥላቻን ያቀፉ፣ ሲጋባ ሲዋለድ ዝንተ ዓለም ተዛምዶ አብሮ የኖረውን በልዩነት እሳት እየለበለቡ፣ በአዳም ካልሆነ ንክኪ የለንም፣ ባዕድነህ ሌላ ሰው ብለው የሚያራርቁ፣ ከድጡ ወደ ማጥ ከምጣድ ወደ እሳት ሁሌ የሚገቡ፣ እግር ጤና ሆኖ መዳህ የሚቀናቸው፣ ያሶሳ በደኖ ደም ያከረፋቸው፣ የታሪክን መብራት በጥላቻ አቅልተው መለስ ሲጣላቸው አስመራን ለምነው በስም ብቻ አንበሳ በግብር ግን ቀለው አለን አለን ብለው እንደ ጤዛ ተነው ጉልበተ ቄጠማ ብርሃነ ዳፍንት ሆነው የሚገኙ፣ ምግብ ባልጠፋበት ጥላቻን ወጥቀው የሚቅበዘበዙ ማናቸው እኒህ ጉዶች? ተርፎ ፍቅር፣ አንድነት በቂም በቀል ጠኔ መሞት የመረጡ።
የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቂና የሀገሬ መሬት አንቺ የደም ጎዳና መስሪያ ፋውቂና።
ቀይ ሽብርን በተመለከተ ብዙ ዘላባጆች ፈልተዋል። ለገዳዮቹ ሐውልት ይቁምላቸው፣ ይዘከሩ የሚሉ። ቀይ ሽብሩን በሚመለከት አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ በሚል ርዕስ ከባቢሌ ቶላ ተጽፎ በጸጋዬ ገብረመድህን የተተረጎመውን መጽሐፍ መቅድሞን እንመልከት።
ሽማግሌው ደም ያጉረፈብሽ መስክሪ እንጂ ምድር ምንድነው ዝምታሽ? መስክሪ ለእኛ ወይ መስክሪላቸው ቁርሳቸው አለንጋ ጥይት ራታቸው ሆነው ለረገፉት ለእነዚያ ልጆችሽ ተናገሪ ምድር መስክሪ አፋውጥተሽ፣ ተናገሪ ምድር መስክሪ አፋውጥተሽ። የኢትዮጵያ ምድር አንቺ የደም ጎዳና መስክሪ አፋውጪና። ቀዩ ባንዲራ ማጭድ ወይ መዶሻ ያልሄደ ፋብሪካ ያልገባ ወደ እርሻ ውሃሽ ተከፋፍሎ ምስማር ፈሰሰ መዶሻው ቀጥቅጦ ማረሻ አልሰራል። በቀዩ ባንዲራ በደም የታጠብሽው መስክሪ እንጂ ምድር ለምን ነው ዝም ያልሽው? ለምን ነው ዝም ያልሽው? ይስሙሽ ተናገሪ፣ ያላየ እንዲሰማው እውነቱን መስክሪ፣ ያላየ እንዲሰማው እውነቱን።
አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ። ከባቢሌ ቶላ ትርጉም ከጸጋዬ ገብረመድህን። ስለ አማርኛው ትርጉም መግቢያ። ስለ ቀይ ሽብሩ በእንግሊዝኛ የተጻፈውን ጸጋዬ ገብረመድህን ከተረጎመው የቆየ ቢሆንም በልዩ ልዩ ችግሮች የተነሳ ሳይታተም ዘገየ። በመሃሉ ያለ ደራሲው ፈቃድ አሳትሞ መሸጥ ልምድ በሆነባት አገራችን አንድ ግለሰብ መጽሐፉን ተርጉመው ለሽያጭ አቀረቡ። ይባስ ብለውም ተገደው ሊሆን ቢችልም የመጽሐፉን ትርጉም መታሰቢያነት ለኢህአዴግ ሰጡ። የበደል በደል። የጸጋዬ ገብረመድህን ትርጉም የመጽሐፉን መልእክት በደረቁ ሳይሆን በውበት የሚያቀርብ ነው። የጸጋዬም ሆነ የመጽሐፉ ዕጣ የቀይ ሽብር ጣጣ ገና እንዳላከተመ ያመለክታሉ። ደጋግመን እንደቀለጽነው ቀይ ሽብር በማንኛውም ስርዓት ሊወለድ የሚችል በመሆኑ የመጽሐፉ ዋነኛ ዓላማ ይህ ቅስፈት እርግማን ዳግም እንዳይወለድ ለማድረግ ሁሉም ኢትዮጵያዊ ነቅቶ የበኩሉን አስተዋጽኦ ማድረግ እንዳለበት ለመጠቆም ለማሳሰብ ነበር። የኢትዮጵያ ሕዝብ ያሳለፈውን አሰቃቂ የመከራ ዘመን ለባዕዳን ማሳወቁም አስፈላጊ ሆኖ መጽሐፉ በእንግሊዝኛ ቢወጣም ይህን ቋንቋ የሚያውቁት በርካታ የሀገራችን ምሁሮች በአንባቢ ደረጃ የታሰቡ ነበሩ። ቀይ ሽብሩ በፋሽስቱ መንግስት ቢካሄድም በሂደቱ ተሳታፊው ለጉዳቱ ተጠያቂው በሱ ብቻ የሚወሰን አልነበረም። የጠቆመ፣ ያጋለጠ፣ ጎረቤቱ ወገኑ ሲረሸን አላየሁም ያለው፣ ወጣት በጠራራ ፀሐይ ሲደፋ ጸጥ ያለ፣ ለአምባገነን አረመኔ ስርዓት ያጎበደደ ወዘተ ሁሉ ራሱን መጠየቅ ሕሊናውን መመርመር ይገባዋል። ቀይ ሽብሩ የተሰነዘረው በሟቾቹ ላይ እነሱማ ሞቱ አበቃ ሳይሆን በቀረው ላይ ነበር። በባርነት ካልተገዛችሁ፣ ካላጨበጨባችሁ፣ ግራ እጅ አንስታችሁ ይውደም ካላላችሁ ወዘተ ታልቃላችሁ ለማለት። የሽብሩ ጊዜ እያንዳንዱ ኢትዮጵያዊ ማንነቱን ልኩን መፈተኛው ወቅት ነበር ቢባል ስህተት አይሆንም። እርገጤ፣ ተሾመ፣ ለገሰ፣ መላኩ ብሎ ከመኮነን ባሻገር የሁላችን ሚና ምን ነበረ ብለህ መጠየቅ አለብን ያልነውም ለዚህ ነው። ገዳዩን መቅጣት አንድ ነው። ነፍሰ ገዳይ አግሎ በሺህ ደረጃ ሲጨፈንና ለምን ተው ነው ዝም አልነው ብሎ መጠየቅ ደግሞ የበለጠ ጠቃሚ ነው። የእርግማኑን መንስኤ ማወቅ እና ማስወገድ በረጅሙ ፍሬያማ ስለሆነ መጽሐፉ የወቅቱ ባለስልጣኖችና አጋፋሪዎቻቸው ለራሳቸው ሊጠቀሙበት ጥረዋል። በቀይ ሽብሩ በራሱም የፖለቲካ ችርቻሮን ለማካሄድ አጸያፊ ሸብረብ ሲካሄድ ታዝበናል። እንደገና የስልጣን ጥሜት ያሳበዳቸው ሽብርን አርግዘው ሊወልዱ ሲፍጨረጨሩም እያየን ነው።
የመጽሐፉ ተገቢው ትርጉም መውጣቱ በሽብሩ ተጠቂ ለነበሩትና በአዲሶቹ ባለነፍጦች መከራ እያዩ ላሉት ለፈረደባቸው ታሪክ ለማይረሳቸው ለአይነታ ጸረ ሽብር የኢህአፓ ልጆች መታሰቢያነት መቅረቡም የግድ በመሆኑ እነሆ። To Kill a Generation: The Red Terror in Ethiopia በሚል ርዕስ በእንግሊዝኛ ቋንቋ ተጽፎ የነበረውን መጽሐፌን ወደ አማርኛ የመለሰው ዝነኛው ታጋይ ጸጋዬ ገብረመድህን ነው። የቅኔና የሥነ ጽሑፍ ችሎታው በብዙዎች ዘንድ ተደናቂነት የነበረው ጸጋዬ ገብረመድህን በ1960ዎቹ ዓመታት የተማሪ ማህበር መሪ፣ የኢህአፓ መስራች አባልና የአመራር አባል ነው። በስነ ጽሑፍና በግዕዝ ችሎታው ጓደኞቹና ወዳጆቹ ደብተራው ብለው ይጠሩታል። ጸጋዬ ከጓደኞቹ ጋር በመሆን በኢትዮጵያ ዴሞክራሲ፣ ሰላም፣ እኩልነትና ፍትህ እንዲሰፍን ለረጅም ጊዜ ታግሏል። ጸጋዬ ከ1967 ዓመተ ምህረት ጀምሮ በገጠሩ ትግል ውስጥ በመቆየት ከፍተኛ መስዋዕትነትን የከፈለ ሲሆን በ1982 ዓመተ ምህረት ጎንደር ክፍለ ሀገር ልዩ ስሙ ሳንኪሳ በተባለ ቦታ በወያኔ ጦር ተይዞ ከተወሰደ በኋላ እስካሁን መዳረሻው ሳይታወቅ ቆይቷል። የጸጋዬና የጓደኞቹ የደረሱበት መጥፋትና እንዲሁም በተለያዩ ቦታዎች ብዙ ሰዎች እየተገደሉ እየታፈኑና እየተሰቃዩ መሆናቸው የአሁኖቹ መሪዎች የአገዛዝ ዘይቤ ከፊተኞቹ ብዙም እንደማይለይ ያሳያል። እንደ ደርጉ ጊዜ ቀይ የሚል ስም ባይሰጠውም በወያኔ አገዛዝም መጠኑ ትንሽ ያልሆነ ሽብር እየተካሄደ መሆኑ አጠራጣሪ አይደለም። አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ የተጻፈው ተመሳሳይ የትውልድ እልቂት በኢትዮጵያ እንዳይደገም ለመከላከል ነበር። ሽብር እያካሄዱ ላሉት የአሁኖቹ መሪዎች የመጽሐፉ መልእክት ትምህርት የሆናቸው አይመስልም። ባቢሌ ቶላ 1989 ዓመተ ምህረት። መቅድም። ገናናው ልዑል ሆይ አለ እምላክ፣ እውነቱን እናገራለሁ። ሳሙኤል ጆንሰን ራሴላስ መስፍነ ኢትዮጵያ ከሚለው መጽሐፍ ለንደን 1759 ዓመተ ምህረት። ዕድሜው አሁን ወደ 20 ቤት ማገባደጃ ላይ የሆነውን ዬ የተባለውን ጎልማሳ ታሪክ እንውሰድ። ከወገቡ በታች ሽባ ነው። አንድ አይኑን አጥቷል። ሁለት ጣቶች ከቀኝ እጁ ጎድለዋል። አስጨናቂ ህልም አሁንም አሁንም እየተመላለሰ መንፈሱን ያምሰዋል። አብዛኛውን ጊዜም ቀውስ ውስጥ ይከተዋል። ምግብ የሚቀምሰው ላመል ነው። ታዲያ ተመልካችን ወዬ ያሰኛል። በ1969 ዓመተ ምህረት ዬ የደስደስ ያለው እወጣ እወጣ የሚል ደልደል ያለ ሰውነት ያለውና የሰመረ ሕይወት ለመኖር ተስፋው ብሩህ የሆነ ወጣት ነበር። ግን መቼ ለዚህ ቢያድለው። አንድ ዕለት ማታ በመጋቢት ውስጥ በአንድ የመኢሶን ካድሬ የሚመሩ ስድስት የቀበሌ ዘበኞች እሱን ሲሉ መጡ። ከፖለቲካ ጋር ምንም አግባብ የሌለው ይም ለጊዜው ደነገጠና እየተፋፋመ በነበረው ፖለቲካዊና ወታደራዊ ግብግብ ውስጥ ምንም ተሳትፎ እንዳልነበረው አጋቾቹ ሲረዱ ወዲያውኑ እንደሚለቁት ተማመነ። ቃሉን ለሚቀበሉት ምንም ውስጥ ስለሌለ በስህተት የተያዘ መሆኑን የኢህአፓ አባል የነበረው ታላቅ ወንድሙም የት ሊገኝ እንደሚችል እንደማያውቅ ነገራቸው። ይህ ያላወቀው ግን አጋቾቹም ሆኑ ቃል ተቀባዮቹ እውነቱን እየነገራቸው መሆኑ ላይ ጥርጥር እንዳልነበራቸው ነው። በተይዞ ማግስት ክርፋቱ ወደሚያውድ ክፍል ተወስዶ ከታላቅ ወንድሙ ጋር ፊት ለፊት እንዲገናኝ ተደረገ። እሱነቱን ለመለየት እስከሚያስቸግር ድረስ ብርቱ የሆነ ግብረ ሰቆቃው በዚያችው ዕለት ተፈጽሞበት ነበር ያገኘው። በዚያች ዕለት ከዚያም በኋላ በተደጋጋሚ ጊዜ እዚያው በታላቅ ወንድሙ ፊት ባሰቃቂ ሁኔታ ግብረ ሰቆቃው ይፈጸምበት ገባ። እሪ ይላል። ነፍስም ሳይዘራ የሚቆይባቸው ጊዜያት ነበሩ።
እንደ ፍላጎታቸው የተባለ ወንጀል ሁሉ ፈጽሜያለሁ ብሎ ሊለፈልፍላቸው ፈቃደኛ ይሆናል። ግን እኒያ የሰቆቃው አበጋዞች ለሱ ቃል ደንታ አልነበራቸውም። ፍላጎታቸው የታላቅ ወንድሙን ጽኑ መንፈስ ለመስበር ነበርና። እሱ ግን ወንድሙ የ10 ቢማለልና ቢማጠነው መች ፍንክች ቢል። ከሳምንት በኋላ ደግሞ እድሜያቸው ወደ 60 እየተጠጋ የነበረው እናታቸው እንዲመጡ ተደረገ። እነኚሁኑ ሁለት ልጆቻቸውን ለማሳደግና ለማስተማር ብዙ ቁም ስቅል ያዩ ሴት ነበሩ። ባላቸው ከሞቱ በኋላ ዳግመኛ እንዳለማግባታቸው መጠን የሚተዳደሩት ጠላ በመመሸት ነበር። ሁለቱ ልጆቻቸውን እንዳልሆኑ ሆነው ባዩ ጊዜ የድንጋጤና የሐዘን ፍላጻ ሰንጥቆ ሲጥላቸው ጩኸታቸውን ለቀቁት። ያም የመከራቸው ምዕራፍ መክፈቻ ሆነ። በሁለቱ ልጆቻቸውና በስድስት የግብረ ሰቆቃው ሙያተኞች ፊት ልብሳቸውን እንዲያወልቁና እርቃናቸውን እንዲሆኑ ተገደዱ። እዚያው ልጆቻቸው ፊት ግብረ ሰቆቃው ተፈጸመባቸው፣ ተዋረዱ። ያም ሆኖ ያ ትልቅ ወንድም አንዳችም ትንፍሽ ያለው መረጃ አልነበረም። ፋሽስት ውሾች እያለ የሚወነጨፍባቸውን ጩኸት አፍኖ ለማስቀረት እሱንም ከእናቱ ጋር ደርበው ማሰቃየታቸው ለእኒያ የአመጻ ክንዶች አልፈየደም። በመጨረሻም የግብረ ሰቆቃው ሙያተኛ አባለ ዘሩን ሰልበው በትንንሹ ከከታተፉት በኋላ እኒያን እናት አስገድደው አበሏቸው። እሳቸውም ከዚያ በኋላ ልቦናቸው ተለያቸው። በዚያው ሩሃቸውን ስተው ከእስር በተለቀቁ በዚያኑ ዕለትም ሕይወታቸውን በገዛ እጃቸው አጠፉ። ይኸው በእንቢተኛነት የጸናው ትልቁ ልጃቸው በፒያኖ ሽቦ ታንቆ እንዲገደል ተደርጎ የቀይ ሽብር ትዕይንታቸው አካል ይሆን ዘንድ በአውራ ጎዳና ወጥቶ ተጣለ። ይህ ግን ከዚያ በኋላ 3 ዓመታት ታስሮ በ1972 ዓመተ ምህረት ተለቀቀ። የቀድሞ ሰብዕናውን ቀፎ ብቻ ይዞ ድውይ ሽባ ሆኖ አጎቱ ላይ የኑሮ ዕዳ የመንፈስ ሸክም ሆነ። ይህ ታሪክ ወይ ጉድ ተብሎ የሚታለፍ የተናጠል ታሪክ አይደለም። ከዚህ በጣም የሚሰቀጥጡ ይበልጥም የሚዘገንኑ ለማመንም የሚያዳግቱ ድርጊቶች በመላ ኢትዮጵያ ተፈጽመዋል። ይህንና ይህን የመሳሰለው በወታደራዊ መንግስት ከ1968 እስከ 1971 ዓመተ ምህረት የተካሄደው ገደብ ያልነበረው ጭፍን የጅምላ ግድያ ተካቶ ነው ሽብር የሚባለው። በብዙ ሺህ የሚቆጠሩ ተፈዳይተው ሞቱ። ከዚያ በላይ የሚሆኑ ደግሞ ጸዋትወ ሰቆቃው ተፈራርቆባቸው ወደ ወህኒ ተጣሉ። እንዲህ ብለው ሲናገሩት ግን ባዶ ቃል ሆኖ ይሰማል። ደረቅ ስታቲስቲክስ በጣምም አጠቃላይ ይሆንና የሽብሩን አስከፊ ገጽታ ፍንትው አድርጎ ለማሳየት አይሆንለትም። መግደል፣ መሞት የተለመዱና ያዘቦት ቃላት መሆናቸው ያሳዝናል። ሞተ፣ ተገደለ ሲባል በዚያች ቅጽበት እንግዳ የሆነ ማስደንገጡ ባይቀርም እሱንም ቢሆን እየለመድነው መጥተናል። ሰውን የራሱን ስጋ መትሮ ማብላት፣ ጥፍሮቹን መንቀል፣ በፈላ ዘይት ውስጥ መዝፈቅ፣ ሽንትና ሰገራ የጠጣ ጨርቅ አፍ ውስጥ መጎስጎስ፣ አፍንጫውን በፒንሳ በጭቆ መጣል፣ በሴት ብልት ውስጥ ጠርሙስ መጠርመስ፣ የጡቶቿን ውልብልቢት መቁረጥና መላ ጡቶቿን መቁረጥ፣ የሚያፈቅሩትን ተመልካች አድርጎ ካሰቃዩ በኋላ አንገቱን መቅላት ወይም በፒያኖ ሽቦ አንቆ መግደል በተለምዶ እንደሚጠራው ግድያ ብቻ ሊባል አይችልም። ቀይ ሽብር እንጂ ይህ ነው። በሀገሪቱ ታሪክ ውስጥ በአኳያነት ሊታይ የሚችለው የካቲት 1929 ዓመተ ምህረት አዲስ አበባ ውስጥ የተፈጸመው የግራዚያኒ ጭፍጨፋ ብቻ ነው። በዚያን ጊዜ የሙሶሎኒ ልዩ መልእክተኛ በአዲስ አበባ ማርሻል ግራዚያኒ አብርሃ ደቦጭና ሞገስ አስገዶም የተባሉት ወጣት አርበኞች የእጅ ቦምብ ወርውረውበት ከሞት የተረፈ ሲሆን በዚያ ክበብ ማርሻሉ ለምጽዋት አሰባስቧቸው የነበረው የከተማይቱ ነዳያን ለመበቀል መወጫ እንዲሆኑ ተረሸኑ። ከዚያም ለ3 ቀናት Black Shirts ተብለው የሚታወቁት ወታደሮች እገሌ ተገሌ ሳይሉ ይገድሉ ዘንድ በአዲስ አበባና በሌሎች ከተሞች ላይ መረን ተለቀቁ። በብዙ ሺህ የሚቆጠር ሰው አለቀ። ከዚህም ውስጥ በብዙ መቶ የሚቆጠሩ የአገሪቱ ምሁራን ይገኙበታል። ይህች ዕለት እስካሁን በኢትዮጵያውያን ዘንድ ታስባ ትውላለች። በአሁኑ ጊዜ ብዙ ሰዎች ሽማግሌዎችም ሆኑ ወጣቶች ይህን ወታደራዊ መንግስት ፋሽስት ይሉታል። የሌተና መንግስቱ አንዱ ቅጽል ስም ግራዚያኒ ነው። የሆነ ሆኖ የ1929 ዓመተ ምህረቱ ጭፍጨፋ ቀይ ሽብሩ ጋር ሊወዳደር አይቃጣውም። ያለቀው ሰው ብዛት፣ በመንፈስ ላይ አስምሮ ያለፈው የሰቀቀን ሰንበር ሲታሰብ በማንኛውም የግፍና የጭካኔ መለኪያ ቀይ ሽብር የበላይነቱን ይይዛል። አንድ ወጣት ትውልድ ያለምንም ማጋነን ከአገሪቱ ምድረ ገጽ እንዳልነበር ሆኗል። እድሜያቸው ከ10 ዓመት በታች የነበር ያልባለቁ ልጆችን፣ ሽማግሌዎችንና ባልቴቶችን ሽብሩ አላለፋቸውም። ትንሽ ትልቅ ሳይል ከተማዎችን ሁሉ ደቧቸዋል። ይህ ሁሉ የተፈጸመው አገር በቀል በሆነና ህዝባዊ ነኝ በሚል መንግስት መሆኑ ስሜት ላይ የፈጠረውን ቁስል ይበልጥ የሚያንገበግብና ይበልጥም የሚከነክን አድርጎታል። ቀዩ ሽብር በኢትዮጵያ ታሪክ ውስጥ ካሉ አስከፊ ምዕራፎች ጉልሁን ምዕራፍ ይይዛል። ይህን ምዕራፍም ነው በዚህ መጽሐፍ ውስጥ ለማቅረብ የምንሞክረው። የጓጓለት ዴሞክራሲና ነጻነት ቀርቶ በምትኩ ሽብርና ሞት እነሆ ስለተባለ ህዝብ አሳዛኝ ታሪክ ነው የምናወሳው። ሽብሩ የህዝብን እምነትና ድጋፍ ለማግኘት የተነሳው መንግስት ይሁነኝ ብሎ አልሞ የተነሳበት የጥረገው ፖሊሲ ነበር። ሽብሩ ያስፈለገበት ምክንያት ፖለቲካዊ ተቃውሞን ለማዳፈን፣ ለትግል የተነሳ ህዝብን ፍርሃት ረዓድ ውስጥ ለመክተት፣ ሰጥ ብሎ የሚገዛ ግዑዝ ፍጥረት ለማድረግ ይቻል ዘንድ አይነተኛና ቀልጣፋ ውጤት የሚያሳይ ዘዴ ነው ተብሎ ስለታመነበት ነው። የወታደራዊ መንግስትና ጭፍን ኢሰብአዊ ስሜት ህሊናቸውን የሰወረው ባለሟሎች በቃላት ጉንጉን፣ በንግግር ፈሊጥ አሽሞንሙነው ሊያቀርቡት የሚሞክሩት ገጽታ የተሽሞኖሞኑበት ግልባብ ሲገፈፍ ፈጦ የሚቀርበው ሐቅ ይኸው ነው። የቀይ ሽብሩን ትክክለኛ ታሪክ ማወቁ የሚረዳው በህዝብ ላይ የደረሰውን አሰቃቂ ግድያ ለመገንዘብ ብቻ ሳይሆን አገሪቱ በዚህ ቀን ይቆማል በማይባል የእርስ በርስ ጦርነት ውስጥ ለምን እንደተዘፈቀችም ለመረዳትም ጭምር ነው። ከዚህ ሌላም ደግሞ ይህ ታሪክ ከፍተኛ መስዋዕትነት የተከፈለበት፣ ውድ ተመክሮ የተገበየበት እንደመሆኑ መጠን በእንዲህ አይነት ተመሳሳይ ሁኔታ ሊወድቁ ለሚችሉ ሌሎች ህዝቦች አይነተኛ መምህር በመሆን ታሪካቸው በእንዲህ አይነት ጸዋትወ መከራ እንዳይቀልም መዘክር ሊሆናቸው ስለሚችል ነው። በመጨረሻም ይህን ታሪክ የምናወሳው ለቀይ ሽብሩ ሰለባ ሆነው ለወደቁቱ፣ ለሞቱቱ ሁሉ፣ ሰንበሩን ለተሸከሙቱ፣ በወህኒ ቤትም ለሚገኙቱ መስዋዕትነታቸው እንዳልተረሳ ከልብ ለመግለጽ ነው። በአዋሽና ባሰበ ተፈሪ ለተገደሉት ላባደሮች ከተገጠመው ታዋቂ ግጥም የሚከተሉትን ስንኞች እዚህ ላይ ያስታውሷል። የደምም ድምፅ አለው የነጎድጓድ ጩኸት፣ ብራቅ ነው ይፋጃል የላባደሩ ሞት። በባቢሌ ቶላ ተደርሶ በጸጋዬ ገብረ መድህን ደብተራው ከተተረጎመው አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ ከሚለው መጽሐፍ የተገኘ።
እስቲ ተናገሪ ለፍርድ አቅርቢያቸው። ውሃ ሳይቸግርሽ ለሚያጠጡሽ ናቸው። ማንስ ላንቺ ሞተ ማን አንቺን ገደለ? ተናገሪ ምድር በሆድሽ ብዙ አለ። በሆድሽ ያለውን ፍጹም ሳትፈሪ ጩኺ አንቺ ምድር እውነቱን መስክሪ።
የሲኦል አርአያ። አንድ ትውልድ መስክረው በልተው የቀበሩ፣ የደርግ አጋፋሪ ታጥበው የማይጠሩ፣ የጨለማው ካህን የጽልመት ዶክተሩ፣ የሰው ሥጋ በልተው በደም የሰከሩ ባለዛር ቃልቻ ዛሬም አልተገሩ። ደም ጠማቸው መሰል ጮኹብን አጓሩ። እልፍ ሕፃን የበላ ጨፍጫፊ ገራፊ፣ ወላጅን አስለቃሽ ትውልድን ቀሳፊ፣ ሺዎችን ያረደ አንድ ትውልድ አጥፊ፣ የኢሰፓ ካድሬ ሆዳደር ቀጣፊ፣ ገሎ ሙትን መውቀስ በዛ አፍ ኃላፊ፣ ዛሬም ያቀረሻል ርካሽ እዳፊ። ወጣቱን የፈጀ ነጥቆ ከእናት ጉያ፣ አስከሬን የሸጠ አውጥቶ ገበያ፣ የሰው ማስፈራሪያ የሲኦል አርአያ፣ የዲያብሎስ ወንድም የጽልመት አምሳያ። እውነቱ ይወጣል መቼም አይቀበር፣ ሕዝብ የበላይ ሲሆን መጋለጥህ አይቀር። ዛሬም ባይበርድልህ በእብሪት ልትወጠር እናየው ይሆናል በሰፈርከው ቁና አንተም ስትሰፈር።
እኛ ብንሞት እንጂ አንቺን አይገሎሽም። እኛ ብንሞት እንጂ አንቺን አይገሎሽም። የሀገሬ ምድር አንቺ የደም ጎዳና መስሪያ ፋውቼና የኢትዮጵያ ምድር አንቺ የደም
ቀድሞ ለፋሽስቶች
አላጎነበስንም አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።